ሰላም እንደምናመሻችሁ የተወደዳችሁ ተመልካቾቻችን፣ የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። መንግስት ከውጭ የሚገቡ የሕክምና ግብዓቶችን በሀገር ውስጥ ለመተካት በቁርጠኝነት ይሰራል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ የማጠቃለያ መርሃ ግብር ተካሂዷል። ቄለም ወለጋ ከሰላም እጦት ተላቆ በክልል ደረጃ በዞኑ የአረንጓዴ አሻራ መርሃ ግብር ማስጀመር መቻሉ እንድምታው ትልቅ መሆኑን ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በሌላ በኩል የአማራ ክልል የዚህ ዓመት የአረንጓዴ አሻራ ማስጀመሪያ መርሃ ግብር ርዕሰ መስተዳድር አረጋ ከበደ በተገኙበት በባህር ዳር ተካሂዷል። ከውጭ እስራኤል ሊባኖስ ላይ ጠንካራ በትሯን እንደምታሳርፍ ዛተች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ቆዩ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 37ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በመጀመሪያ ምክር ቤቱ የተወያየው የእንስሳት ጤናና ደህንነት ረቂቅ አዋጅ ላይ ነው። ሀገራችን ከእንስሳት ዓለም አቀፍ ንግድ የሚገኘውን ገቢ ለማሳደግ እንድትችል ያለንን የእንስሳት ሀብት ማወቅ፣ የእንስሳት ጤናና ደህንነትን ማስጠበቅ፣ ከእንስሳት ወደ ሰው፣ ከሰው ወደ እንስሳት ተላላፊ በሽታን መከላከል፣ ድንበር ተሻጋሪ የእንስሳት በሽታዎች ቁጥጥር ስርዓት በበቂ ሁኔታ ለመተግበርና የምርት ጥራትን ለማረጋገጥ የሚያስችል የሕግ ማዕቀፍ ማዘጋጀት አስፈልጓል። በዚህም መሰረት የዘርፉን ተዋናዮች ኢኮኖሚያዊ ተጠቃሚነት ለማረጋገጥና ወደ ተሻለ ደረጃ ለማሳደግ የሚያስችል ግልጽ የእንስሳት ጤናና ደህንነት ክትትልና ቁጥጥር ስርዓት የሚዘረጋ ረቂቅ አዋጅ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል ተብሏል። ምክር ቤቱም በአዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው በኢትዮጵያና በኩዌት መካከል በስራ ስምሪት ዘርፍ የተፈረመውን ስምምነት ለማጽደቅ የቀረበ አዋጅ ላይ ነው። ስምምነቱም በኩዌት በቤት ሰራተኝነት ተሰማርተው የሚገኙና በቀጣይም ከአሰሪዎች ጋር የስራ ውል ውስጥ የሚገቡ ኢትዮጵያውያን ሰራተኞች መብታቸውን ለማስጠበቅ የሚያስችል ሕጋዊ ማዕቀፍ እንዲኖር፣ በሀገሪቱ የሚገኙ ዜጎቻችንን ክብር፣ መብትና ጥቅም ለማስጠበቅ ትልቅ ጠቀሜታ ያለው እንዲሁም በሁለቱ መንግስታት መካከል የሁለትዮሽ ግንኙነትን ይበልጥ እንዲጠናከር የሚያግዝ ነው። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ከዚያም ምክር ቤቱ የተወያየው የኤሌክትሮኒክስ ፊርማ ማሻሻያ አዋጅ ላይ ነው። የኤሌክትሮኒክ ፊርማን ለመደንገግ የወጣው አዋጅ ቁጥር 1072/2010 ለሚኒስትሮች ምክር ቤትና ለአስተዳደሩ እንደየስልጣናቸው አዋጁን የሚያስፈጽሙበት ዝርዝር ሕግ የማውጣት ውክልና በግልጽ ባልሰጠባቸው ጉዳዮች ላይ ሕግ የማውጣት ውክልና ለሚኒስትሮች ምክር ቤትና ለአስተዳደሩ መስጠት አስፈላጊ ሆኖ በመገኘቱ ማሻሻያ ረቂቅ አዋጁ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው የሳይበር ደህንነት ረቂቅ ፖሊሲ ላይ ነው። ነባሩ ፖሊሲ ለበርካታ ዓመታት በስራ ላይ የቆየ በመሆኑ የፖሊሲ አቅጣጫ የሚያስፈልጋቸው አዳዲስ ዓለም አቀፋዊ፣ አህጉራዊና ሀገራዊ የሳይበር ደህንነት ጉዳዮች በዘርፉ ውጤታማነት ላይ ተጽዕኖ የፈጠሩ በመሆኑ የግልና የመንግስት ቅንጅታዊና የትብብር አሰራር በግልጽ ማስቀመጥ በማስፈለጉና ሌሎችም ዋና ዋና የትኩረት መስኮችን ያካተተ ግልጽ የአፈጻጸም ክትትልና ግምገማ ዘዴ ያለው ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በፖሊሲው ላይ ከተወያየ በኋላ ግብዓቶችን በማከል ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። ብሔራዊ የአርቲፊሻል ኢንተለጀንስ ፖሊሲ ሌላው ምክር ቤቱ የተወያየበት ጉዳይ ነው። Artificial intelligence ወይም AI በዓለም አቀፍ ደረጃ ከተዋወቀበት ጊዜ አንስቶ የተለያዩ ሀገራት ከጥቃቅን የመዝናኛና የመገልገያ ዘዴዎች እስከ ብሔራዊ ደህንነትና መረጃ አገልግሎት ላሉ ቁልፍ ጉዳዮች እየተጠቀሙበት ይገኛሉ። ሀገራችንም ቴክኖሎጂውን ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ አገልግሎት ለመዋልና የሀገር ደህንነትን በማስጠበቅ በዘርፉ ተወዳዳሪ አቅምን ለመፍጠር ተቋም ከማቋቋም ጀምሮ በርካታ ስራዎች የተሰሩ ቢሆንም ቀሪ ስራዎችን መስራት ይጠበቅባታል። የተጀመረውን ለማስቀጠል፣ ዘርፉን ለማሳደግ፣ መንግስት በዘርፉ ሊደርስ የፈለገበትን ግብ ለማሳካትና ዘርፉ የሚገራበትን አቅጣጫ ለማሳየት በሚረዳ መልኩ ብሔራዊ የአርቲፊሻል ኢንተለጀንስ ፖሊሲ ተዘጋጅቶ ቀርቧል። ምክር ቤቱ በፖሊሲው ላይ ከተወያየ በኋላ ግብዓቶች ታክለውበት ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው በጤና ረቂቅ አዋጅ ላይ ነው። ወቅቱ የደረሰበትን የሕክምና አገልግሎቶች ታሳቢ ያደረገ የጤና አገልግሎትን ለሕብረተሰቡ ተደራሽ ማድረግ የሚያስችልና የጤና አገልግሎት አስተዳደር ስርዓትን የሚዘረጋ ግልጽና ወጥ የሆነ የሕግ ማዕቀፍ በስራ ላይ መዋል አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ከዚያም ምክር ቤቱ የተወያየው የመድኃኒት ፈንድና የኢትዮጵያ መድኃኒት አቅራቢ አገልግሎት ማቋቋሚያ ረቂቅ አዋጅ ላይ ነው። ጥራታቸው የተረጋገጠ መሰረታዊ መድኃኒቶችን በተመጣጣኝ ዋጋና ዘላቂነት ባለው መልኩ ለተጠቃሚው ሕብረተሰብ ማቅረብ የሚያስችል ዘመናዊ የመድኃኒት አቅርቦት ሰንሰለት ስርዓት መዘርጋት አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመጨረሻ ምክር ቤቱ የተወያየው የጤና ፋይናንስ ስትራቴጂ ላይ ነው። ሀገራችን በዓለም አቀፍ ደረጃ የፈረመችውን የዘላቂ የልማት ግቦች ለማሳካትና የመጀመሪያ ደረጃ የጤና አገልግሎትን መሰረት ያደረገ ሁሉን አቀፍ የጤና አገልግሎትን ተደራሽነት ለማረጋገጥ የሚያስፈልገውን በቂና ቀጣይነት ያለው የሀብት አሰባሰብ እንዲሁም የወጪ አሸፋፈን ስርዓት መዘርጋት የሚያስችል የጤና ፋይናንስ ስትራቴጂ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በስትራቴጂው ላይ በሰፊው ከተወያየ በኋላ በሚኒስትሮች ምክር ቤት ከጸደቀበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። ኢትዮጵያና ደቡብ ሱዳንን የሚያገናኝ የ220 ኪሎ ሜትር መንገድ ሊገነባ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ሀገራቱ እንደ አውሮፓውያን አቆጣጠር በግንቦት 2023 የተፈራረሙትን የ738 ሚሊዮን ዶላር የፋይናንስ ስምምነት ተከትሎ ሁለቱን ሀገራት የሚያገናኝ የ220 ኪሎ ሜትር መንገድ ሊገነቡ መሆኑን የተገለጸው። የደቡብ ሱዳን ብሔራዊ ሽግግር ሕግ አውጪ ምክር ቤት የኢትዮጵያ ደቡብ ሱዳን ድንበር ተሻጋሪ መንገድን ለመገንባት የተፈረመውን የገንዘብ ስምምነት አጽድቋል። ፕሮጀክቱ በኢትዮጵያና በደቡብ ሱዳን መካከል እያደገ ያለውን ትብብርና የጋራ ተጠቃሚነት በማጠናከር የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስ ያለመ ስለመሆኑም ተገልጿል። ኢትዮ ቴሌኮምና አዲስ አበባ ዩኒቨርሲቲ የ smart campus solution ለማቅረብና የሕክምና አገልግሎት ክፍያዎችን በቴሌ ብር ለማዘመን የሚያስችል ስምምነት ተፈራረሙ። በስምምነቱ መሰረትም ኢትዮ ቴሌኮም ለ6 ኪሎ ካምፓስ smart campus solution ለማቅረብ እንዲሁም በአዲስ አበባ ዩኒቨርሲቲ ሕክምና ፋከልቲ የጥቁር አንበሳ አጠቃላይ ስፔሻላይዝድ ሆስፒታል የሕክምና አገልግሎት ክፍያዎችን በቴሌ ብር ለመፈጸም የሚያስችል መሆኑም ተነግሯል። በተለይ የ smart campus ስምምነቱ ኢትዮ ቴሌኮም በአዲስ አበባ ዩኒቨርሲቲ የ smart መማሪያ ክፍሎችና የተለያዩ ዘመናዊ ቴክኖሎጂዎችን ማቅረብ በማስቻል የትምህርት ጥራትና አካታችነትን ለማረጋገጥ ያለመ ስለመሆኑ በስምምነቱ ላይ ተገልጿል። በቀጣይም በተቋማቱ መካከል ያለው ስትራቴጂካዊ አጋርነትና ትብብር በተለያዩ ዘርፎች ተጠናክሮ እንደሚቀጥል በስምምነቱ ጊዜ ተነስቷል። የገቢዎች ሚኒስቴር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር የጋራ ስምምነት ተፈራረመ። የገቢዎች ሚኒስቴር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በርካታ ስራዎች ሲሰራ የቆየ ቢሆንም ነባር ተግባራትን በመከለስና አዳዲስ ተግባራትን በመጨመር የጋራ ስምምነቱን መፈራረም ስለማስፈለጉ ታውቋል። በመሆኑም በገቢዎች ሚኒስቴር የኮሚኒኬሽን ዳይሬክቶሬት በኢትዮጵያ ብሮድካስቲንግ ኮርፖሬሽን በሰባት ቋንቋዎችና በ16 ቻናል ስራዎቹን ሲያከናውን ቆይቷል ያሉት የገቢዎች ሚኒስቴር የኮሚኒኬሽን ዳይሬክተር አካሉ ጴጥሮስ ይህን ስራ ከነበረው ከፍ አድርጎ መስራት ስላስፈለገ ስምምነቱን አድርገናል ብለዋል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የገበያ ልማት ስራ አስፈጻሚ አቶ ዮሴፍ ዮናስ የሀገር ገቢ የማሰባሰብ ስራ ላይ ግንዛቤ ለመፍጠር መስራት የሚዲያ ዋነኛ ተግባር በመሆኑ ከዜና ስራ ባሻገር የሆኑ ሽፋኖችና ስራዎች ያስፈልጋሉ ብለዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን ሲያደርግ የተፈጠረለትን ዓላማ እውን ያደርጋል ሲሉም አክለዋል። ኢቲቪ 57 ይቀጥላል። አብራችሁን ሁኑ።
ከንክኪ ነጻ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
እንቀጥላለን ተመልካቾች። 14ተኛው የኦሮሚያ ወጣቶች ኮንፈረንስ ማጠቃለያ በአዳማ ወጣቶች የለውጥ ኃይል የሀገር ምሰሶና የነገ ተስፋዎች ናቸው በሚል መሪ ሀሳብ መካሄድ ጀመረ። ኮንፈረንሱ ከሰኔ 20 እስከ ሰኔ 23 2016 ዓ.ም የሚካሄድ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን፣ የኦሮሚያ ክልል ወጣቶችና ስፖርት ቢሮ ኃላፊ ማቴዎስ ሰቦቃን ጨምሮ ሌሎች የክልሉና የፌዴራል ከፍተኛ የስራ ኃላፊዎች በኮንፈረንሱ ላይ ተገኝተዋል። በኦሮሚያ ክልል ከታችኛው የመንግስት መዋቅር ጀምሮ እስከ ክልል ድረስ ሲካሄድ የቆየው የወጣቶች ኮንፈረንስ ወጣቶች የላቀ ሀገራዊ ስሜት እንዲኖራቸው፣ ህብረ ብሔራዊነትን እንዲላበሱና ለሀገር ሰላም ግንባር ቀደም ሚና እንዲኖራቸው አጋዥ ስለመሆኑ የሴቶችና የማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አብራርተዋል።
በራሳችን ተነሳስተን ባለን ጉልበት ባለን ጊዜ በዚህ በወርቃማ እድሜያችን መስራት አለብን ብለው ወጣቶች ሊነሱ ይገባል። የዚህ የወጣቶች ኮንፈረንስ ከክልል አንስቶ እስከ ታችኛው የእርከን ደረጃ ድረስ የሚገኙ ወጣቶች በኦሮሚያ ክልል ሁለንተናዊ ብልጽግናና እንዲሁም የወንድማማችነትና የእህትማማችነት መገለጫ በሆነው የመቻቻል አብሮነት እሴቶች ግንባታ መሪ ተዋናይ እንድትሆኑ ለማድረግ ረድቷል፣ አግዟል ብዬ አምናለሁ። በየደረጃው የሚገኙ ወጣቶችን የላቀ ሀገራዊ አመለካከትና ህብረ ብሔራዊነትን የተላበሱ በማድረግ ጠንካራ መሰረት ያላት ሰላም የተረጋገጠባት ሀገር ለመገንባትና በዚህም ግንባር ቀደም ሚና ወጣቶች እንዲጫወቱ ከማገዙም በላይ በለውጡ ጉዞ የተገኙ የፖለቲካ፣ ኢኮኖሚና ማህበራዊ እድሎችን ለማስቀጠልና የተጀመሩ ተግባራትን በማስተባበር የወጣቶችን ተጠቃሚነት ለማረጋገጥ እንደዚህ አይነት ኮንፈረንስ ይጠቅማል።
የጨፌ ኦሮሚያ አፈ ጉባኤ ሳዕዳ አብዱራህማን ወጣቶችን በሀገር ግንባታ ሚናቸውን እንዲወጡና በወጣቶችና በመንግስት መካከል ያለው ግንኙነትም ተጠናክሮ እንዲቀጥል የክልሉ መንግስት አበክሮ ይሰራል ብለዋል።
Dargaggoonni biyyaaf abdiidha.
ወጣቶች የሀገር ተስፋ ናቸው። ይህን ወጣት ኃይል በመገንባትና በማደራጀት በሀገር አቀፍም ሆነ ለክልላችን ብልጽግና የድርሻችሁን እንድታበረክቱ የኦሮሚያ ክልላዊ መንግስት ትኩረት ሰጥቶ እየሰራ ነው። ይህ በኦሮሚያ ክልል ደረጃ የሚካሄደው ኮንፈረንስ ዓላማም በወጣቶችና በመንግስት መካከል ያለውን ግንኙነት በማጠናከር የሀገራችንና የክልላችን የለውጥና የብልጽግና ዋነኛ ኃይል እንድትሆኑ ማድረግ ነው። ኮንፈረንሱ ከሁሉም የኦሮሚያ አካባቢዎች የተውጣጡ ወጣቶች እየተሳተፉበት ነው። ይህ ቀንም ልዩ ቀን ነው።
እንደ ሪፖርተራችን ብሩክ ተስፋዬ ዘገባ ከመላው ኦሮሚያ የተውጣጡ ከ1700 በላይ ወጣቶች በኮንፈረንሱ እየተሳተፉ ሲሆን የኦሮሚያ ወጣቶች ማህበርና የኦሮሚያ ወጣቶች ፌዴሬሽንም ተሳታፊ አካላት ናቸው። በኮንፈረንሱ ወጣቶች በክልሉ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና በወጣቶች አደረጃጀትና በዜግነት አገልግሎት ዙሪያ ውይይት ያደርጋሉ ተብሏል። በሌላ ዜና በክረምት የበጎ ፈቃድ አገልግሎት በኦሮሚያ ክልል 8.5 ሚሊዮን ወጣቶችን በማሳተፍ 25 ሚሊዮን ሰዎችን ተጠቃሚ ለማድረግ እንደሚሰራ የክልሉ ወጣቶችና ስፖርት ቢሮ አስታወቀ። በክልሉ በወጣቶችና ስፖርት ቢሮ ዘርፍ ብቻ በበጎ ፈቃድ አገልግሎቱ 15 ቢሊዮን ብር የሚገመት ሀብት የማዳን ስራ እንደሚሰራ የገለጸው ቢሮ ሌሎች ዘርፎች ሲጨመሩበት በርካቶችን ተጠቃሚ እንደሚያደርግ ተጠቁሟል። የኦሮሚያ ክልል አቀፍ የክረምት የበጎ ፈቃድ አገልግሎትን የክልሉ መንግስትና የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት በጋራ በመሆን በሞጆ ከተማ የአቅመ ደካሞችን ቤት በማደስና የደም ልገሳ በማከናወን በጎነት ለአብሮነት በሚል መሪ ሀሳብ ተጀምሯል። ተመልካቾቻችን፣ ቀደም ሲል ባጋራናችሁ ዜና 14ተኛው የኦሮሚያ ወጣቶች ኮንፈረንስ እየተካሄደ ነው። ማጠቃለያው አዳማ ላይ። ይህንኑ ሲከታተል የቆየው ደግሞ ሪፖርተራችን ብሩክ ተስፋዬ ነው። በቀጥታ መስመራችን ላይ ይገኛል። ተጨማሪ መረጃ ይሰጠናል። ብሩክ፣ ኮንፈረንሱን ስትከታተል ነበር። በርካታ ወጣቶች የሚሳተፉበት ነውና ያነጋገርካቸው ተሳታፊዎች ይኖራሉ ብዬ አስባለሁ። እስካሁን ባለው ሂደት ወጣቶቹ ባደረጓቸው በ13ቱ ኮንፈረንሶች 14ተኛውን የዘንድሮውን ጨምሮ ምን ያገኟቸው ጥቅሞች አሉ? ከዚህ አያይዘህ ደግሞ መንግስት ምን ላይ ይበልጥ አተኩሮ እንዲሰራላቸው ነው ወጣቶቹ የሚፈልጉት?
መልካም፣ አመሰግናለሁኝ ማህሌት። እንግዲህ በኦሮሚያ ክልል የተለያዩ በሁሉም የዞኖች፣ ወረዳዎችና እስከ ታችኛው የመንግስት መዋቅር ደረጃ ውስጥ ባሉ ሁሉም መዋቅሮች ውስጥ ወጣቶች በተለያዩ ውይይቶች ውስጥ እንዲያሳልፉ ተደርጓል። ስልጠናዎችንም በተደረጉት ኮንፈረንሶች ውስጥ እንዲያገኙ ተደርጓል። በዋናነት ወጣቶቹ እንግዲህ በኮንፈረንሱ በስልጠናዎቹ አዳዲስ እውቀትና ክህሎቶችን፣ ስለ ስራ ፈጠራ፣ ስለ ስብዕና ግንባታና መሰል እውቀትና ክህሎትን ሊያስጨብጡ የሚችሉ የተለያዩ ስልጠናዎችን ስለ ማግኘታቸው ነው የገለጹት። ከዚህ ባለፈ ደግሞ አጠቃላይ ስለ ሀገር፣ ስለ ብሔራዊ ጥቅም እንዲሁም ደግሞ ስለ በክልሉ ውስጥ ስለሚሰሩ የተለያዩ የሪፎርም የለውጥ ስራዎች ምንነትና የወጣቶች ሚና ደግሞ ምን መሆን መቻል እንዳለበት የተገነዘቡበት እንደሆኑ እንግዲህ ያነጋገርኳቸው ወጣቶች ገልጸዋል። ከሁሉም የኦሮሚያ ክልል አካባቢዎች የመጡ እንደመሆናቸው መጠን በየአካባቢያቸው የተደረጉት ኮንፈረንሶች በተለይም በአካባቢያቸው ያሉ የጸጥታ ችግሮችን ወደ ሰላማዊ ሁኔታ እንዲመጡ ለማስቻል ትልቅ አስተዋጽኦ እንዳበረከተ ገልጸውልኛል። ከወለጋ አካባቢ የመጡም ያነጋገርኳቸው ወጣቶች ነበሩ። ወጣቶቹ እንግዲህ ወደ ተቃውሞ የገቡ፣ ወደ ትጥቅ ትግል የገቡ የተለያዩ አካላት እነዚህ ኮንፈረንሶች መካሄድ ከጀመሩ በኋላ ያሏቸውን ሀሳቦች በመድረክ በማቅረብ መንግስት እንዲያደምጣቸው፣ ጥያቄያቸውን እንዲይዝላቸውና ምላሽ እንዲሰጣቸው በማድረግ ከትጥቅ ትግል ውጭ ያለ አማራጮችን ለመከተል ትልቅ እፎይታን የሚሰጥ አማራጭ ሆኖ እንዳገኙትና በዚህ በኩል ይበልጥ እየሰሩበት እንደሆነ ገልጸውልናል። ከዚህ ባለፈ ደግሞ አጠቃላይ መንግስት ሊሰራበት ይገባል ያሉት በሀገር አቀፍ ደረጃ ወጣቶችን በተለይ እንደ ክልልም እንደ ሀገርም ሊሰራባቸው ይገባል ያሏቸው በተለይ ከስራ እድል ፈጠራ ጋር ተያይዞ በርካታ ስራ አጥ ወጣቶች አሉና በዚህ ረገድ ወጣቶች ስራ የሚያገኙበትን እድል መንግስት መፍጠር አለበት። የብድር ሁኔታዎችን በማመቻቸት ወጣቶች በራሳቸው ስራ መፍጠር የሚችሉ፣ ለሌሎችም ለራሳቸው መቻል እንዲችሉ ለሌሎችም ስራ መፍጠር እንዲችሉም የበኩሉን አስተዋጽኦ ማበርከት እንዳለበት ያነሱባቸው ጉዳዮች አሉ። ከዚህ ባለፈ ስለ ወሰን በዚህ በበጎ ፈቃድ አገልግሎት ወይም በዜግነት አገልግሎት ከክልሉ ባለፈ የምንሰራቸው ስራዎች ለኦሮሚያ ክልል ብቻ ሳይሆን ኢትዮጵያን ታሳቢ በማድረግ ነውና የምንሰራው በሀገር አቀፍ ደረጃ ሊገኙ ሊታቀዱ ሊደረጉ የሚገባቸው ጉዳዮች ላይ ወጣቶች ሀሳቦቻችንን፣ ድርጊቶቻችንን በነዛ ውስጥ አሻራችንን ማሳረፍ የምንችልበት እድል እንዲፈጠር እውቀትም ክህሎትም አግኝተንበታል ብለዋል። ስለዚህ የወሰን ተሻጋሪ አገልግሎቶችን ከኦሮሚያ ክልል ውጭ ባሉ በተለያዩ አካባቢዎች በመሄድ የዜግነት አገልግሎትን ለመስጠት ቁርጠኛ ስለመሆናቸው ገልጸዋል። የአቅመ ደካሞችን ቤት ማደስ፣ ደም ልገሳ ማከናወንና ሌሎች የበጎ ፍቃድ ስራዎችን ማከናወን የበጎነት እና የሰብአዊነት ምልክት በመሆኑ በዚህ ረገድ ቁርጠኞች ነን ብለዋል። ሌሎች ወጣቶችም ወደ ኦሮሚያ ክልል ከተለያዩ ክልሎች ያሉ ወጣቶችም ወደ ኦሮሚያ ክልል በመምጣት የበጎ ፍቃድ አገልግሎትን እንዲሰጡ እንዲሁ ወጣቶቹ ሀሳባቸውን ሰንዝረዋል። ለምሽቱ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
አመሰግናለሁ ብሩክ። መልካም ምሽት ይሆንልህ።
አመሰግናለሁ።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ነው የምናልፈው ተመልካቾች። መንግስት ከውጭ የሚገቡ የሕክምና ግብዓቶችን በሀገር ውስጥ ለመተካት በቁርጠኝነት ይሰራል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ምክትል ጠቅላይ ሚኒስትሩ በተገኙበት የማጠቃለያ መርሃ ግብሩ ተካሂዷል። አሸናፊ እንዳለ ዝርዝር አለው።
ሀገር ውስጥ የሕክምና ግብዓትን የማምረት አቅም በማሳደግ ለዜጎች ጥራት ያለው የሕክምና አገልግሎትን ተደራሽ ለማድረግ ዓላማ ያደረገው የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ለቀናቶች ሲካሄድ ቆይቷል። በዚህ አውደ ርዕይ ላይ ከ100 በላይ ተቋማት የተሳተፉ ሲሆን የሕክምና ግብዓት አምራቾች የተዋወቁበትና ትስስር የፈጠሩበት ነበር። በአውደ ርዕዩ ማጠቃለያ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። መንግስት ጤናማና አምራች ዜጋ በመገንባት የበለጸገች ኢትዮጵያን እውን ለማድረግ የተለያዩ ስራዎችን እየሰራ መሆኑን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከውጭ የሚገቡ የሕክምና ግብዓቶችን በአገር ውስጥ ለመተካት ያለውን ቁርጠኝነት አሳውቀዋል።
ይህ አውደ ርዕይ ምርቶቻችንን ከማስተዋወቅ ባለፈ የሕክምና ግብዓት ምርት ላይ የተሰማሩትን የሀገር ውስጥ አምራቾች አጠናክሯል። ጠቃሚ የንግድ ግንኙነቶችንም ፈጥሯል። የኢንቨስትመንት እድሎችንም አጉልቶ ለማሳየት ችሏል። እንዲሁም አምራቾችን፣ የፈጠራ ባለሙያዎችን፣ ተቆጣጣሪዎችን፣ የፋይናንስ ተቋማትና ፖሊሲ አውጪዎችን ያቀራረበ አውደ ርዕይ እንደነበር ተመልክተናል። ይህ ጥምረት መንግስት የሕክምና ግብዓት ቀስ በቀስ በሀገር ውስጥ ምርት ለመተካት ያለውን ቁርጠኝነት የሚያሳይ ነው። ውስጣዊና ውጫዊ የዘርፉ ፈተናዎች ቀላል ባይሆኑም ተባብረን ተደማምጠንና ተደጋግፈን እንዲሁም ጠንክረን ከሰራን ይህንን ባልተራዘመ ጊዜ ውስጥ ማሳካት እንችላለን የሚል እምነት አለኝ።
በህብረት ከሰራን ራስን የመቻል ጉዟችን እውን ይሆናል ያሉት ምክትል ጠቅላይ ሚኒስትሩ መንግስት ለዘርፉ ልዩ ትኩረት ስለመስጠቱም ተናግረዋል።
እስከ ባለፈው ዓመት ድረስ ከ92% በላይ የሕክምና ግብዓቶችን የምናሟላው በከፍተኛ የውጭ ምንዛሬ ከውጭ ሀገራት በማስገባት ነው። ይህንን ሁኔታ ለማሻሻል በሰጠነው ትኩረት መሰረት በያዝነው ዓመት በገንዘብ ሚኒስቴርና በጤና ሚኒስቴር በጋራ ልዩ መመሪያ ተዘጋጅቷል። በመመሪያው መሰረት በጥሬ ዕቃ አቅርቦት ለማሻሻል 55% በሚሆን የውጭ ምንዛሬ ልዩ ድጋፍ ተደርጓል። በዚህ ድጋፍ ምክንያት የሀገር ውስጥ የሕክምና ግብዓት አቅርቦት ድርሻ ከ8% ወደ 36% ለማሳደግ ተችሏል። በኤግዚቢሽኑ እንደተመለከትነው 35 ለሚደርሱ ሀገራትም መድኃኒት እያመረትን መላክ እንደጀመርን ተመልክተናል። ይህ ጅምር ውጤት የሚያሳየን ከሰራን በሕክምና ግብዓት ምርት ራሳችንን የመቻል ጉዳይ የማይደረስበት ህልም አለመሆኑን ነው።
ትኩረት የተነፈጉ የሀገር በቀል እውቀትና መድኃኒቶች ላይ መስራት እንደሚገባም ጠቁመዋል።
አድገንባቸው አሁንም እየተፈወስንባቸው ትኩረት ለነፈግናቸው የሀገር በቀል እውቀት ባለቤቶች እንዲሁም መድኃኒቶች ድጋፍና ክትትል ማድረግ ይገባናል። ከፍ ወደ አለ ደረጃ ለመውሰድም ከከፍተኛ ትምህርትና ምርምር ተቋማት ጋር ማስተሳሰር አንዱ መፍትሄ ነው። ወቅቱ የሚፈልገውን የሕክምና ባለሙያዎች በማፍራት ረገድ የከፍተኛ ትምህርት ተቋማት፣ የኢንዱስትሪ ባለቤቶችና የምርምር ኢንስቲትዩቶች ሚናችሁ እንድትወጡ መንግስት እያደረገ ያለውን ጥረት እንደተጠበቀ ሆኖ አምራቾችና የግል ባለሀብቶች ለዚሁ ጉዳይ ለዘርፉ ትኩረት ሰጥታችሁ እንድትሰሩ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው አውደ ርዕዩ ኢትዮጵያ የደረሰችበትን ደረጃ ያመላከተ ነበር ብለዋል።
ኤግዚቢሽኑ አገራችን በሕክምና ግብዓት ጥራት፣ ምርምር፣ ፈጠራ እንዲሁም የደረሰችበትን የማበልጸግ እንዲሁም ደግሞ የመጠቀም አቅም ያየንበት የወደፊቱ ብሩህ ተስፋ አጉልቶ ያሳየንና መስመራችንም ትክክለኛ የሆነ አካሄድ ላይ እንዳለ ያመላከተ ነው።
አውደ ርዕዩን ከ100,000 በላይ የአገር ውስጥና የውጭ ሀገራት ጎብኚዎች ስለመጎብኘታቸው የጤና ሚኒስቴር አሳውቋል።
መድኃኒቶችንና የሕክምና መሳሪያዎችን በሀገር ውስጥ ማምረት የሀገር ሉዓላዊነት ጉዳይ ተደርጎ በቅንጅት ሊሰራ እንደሚገባ ተገለጸ። ጤናችን በምርታችን በሚል መሪ ሀሳብ ከሰኔ 15 እስከ 20 2016 ዓ.ም በሀገር ውስጥ መድኃኒትና የሕክምና መሳሪያዎች ምርት ዙሪያ ሲካሄድ የቆየው ኤግዚቢሽን ተጠናቋል። ማህሪ አለሙ ዝርዝር አለው።
በኢትዮጵያ የፋርማሲቲካል አምራች ኢንዱስትሪን ለማሳደግ መንግስት ለዘርፉ ያለውን ቁርጠኝነት በተለያየ ጊዜ ሲገልጽ ይስተዋላል። ለአብነትም የሀገር ውስጥ ምርትን ለማሳደግና ከውጭ የሚገቡ ምርቶችን በሀገራዊ ምርት መተካት ቅድሚያ ከተሰጣቸው ዘርፎች መካከል አንዱ ነው።
በዚህም 8% የነበረውን የሀገር ውስጥ ምርት አሁን ላይ 36% ማድረስ እንደተቻለ ይገለጻል። ከሰሞኑ ጤናችን በምርታችን በሚል መሪ ሀሳብ በሀገር ውስጥ የመድኃኒትና የሕክምና ጥሬ ዕቃዎች ምርት ላይ ያተኮረ ኤግዚቢሽን ሲካሄድ ነበር። በኤግዚቢሽኑ የተሳተፉ የሀገር ውስጥ የመድኃኒትና የሕክምና መገልገያ አምራቾች በሀገር ውስጥ በማምረት የውጭ ምንዛሬን ከማዳን አንጻርም የጎላ ሚና እንዳለው ይገልጻሉ።
እነዚህ እንደምታዩቸው የሆስፒታል መገልገያ መሳሪያዎች ናቸው። የሆስፒታል መገልገያ መሳሪያዎችን በአጠቃላይ እናመርታለን። እንደምታዩት patient bed፣ delivery bed፣ examination bed አሁን ዓለም ላይ ህንድ፣ ቻይና ወይም አውሮፓዎች የሚጠቀሙበትን ቴክኖሎጂ ተጠቅመን እያመረትናቸው እንገኛለን። እንደምታውቁት እነኚህ መገልገያ እቃዎች በብዙ ዶላር ነበር የሚገዙት ከአሁን በፊት። እኛ ደግሞ አሁን አገር ውስጥ ማምረት ከጀመርን በኋላ በ50% ዋጋ ቅናሽ፣ እኛ ደግሞ ስናመርታቸው 90% value addition አድርገናል። 10% የሚሆነውን ጥሬ እቃ ከውጭ እንጭናለን። ሌላውን ሙሉ በሙሉ አገር ውስጥ ነው የምናመርተው። በሀገር ውስጥ ልጆች እዚሁ አገር ውስጥ ባሉ ሰራተኞች ነው የሚሰሩት።
At least እዚህ ሀገር ላይ በመመረታቸው ከ50 እስከ 60% ወደ ውጭ የሚገዛውን ብር ዶላር ያስቀራል ማለት ነው። ዶላሩን ያስቀራል። ለምሳሌ ይሄ like ከውጭ ሲመጣ የሚፈጀው price አለ። የኛ ግን ይሄኛው product at least ከ market ኡ ላይ፣ imported ከሚደረገው market ላይ ከ22 እስከ 25% discount ይኖራቸዋል ሀገራችን ላይ በመመረቱ። ከዛ ባሻገር ደግሞ fresh የሆነ product ነው።
መድኃኒቶችና የሕክምና መሳሪያዎችን በሀገር ውስጥ የማምረት ጉዳይ ለነገ የማይባልና የሀገር ሉዓላዊነት ስራ ተደርጎም በቅንጅት ሊሰራ እንደሚገባም ይገለጻል።
መድኃኒቶችን፣ የሕክምና ስራ መመርመሪያ መሳሪያዎችን፣ የሕክምና መሳሪያዎችን በሀገር ውስጥ ማምረት ለነገ ሊባል የማይገባ የሀገር የሉዓላዊነት ስራ ተደርጎ በሁሉም በሚመለከታቸው የሀገራችን ተቋማትና ምሁራን ሊያዝ የሚገባ ጉዳይ ነው። ኮቪድ ብዙ ነገር አስተምሮናል። ኮቪድ ሲመጣ ያደጉ ሀገራት መመርመሪያ መሳሪያ ሲያመርቱ መጀመሪያ ለሀገሬ ለሕዝቤ ነው ያሉት። እነሱ ለነሱ የሚበቃውን ከያዙ በኋላ ነው በድጋፍም በግዥም ለኢትዮጵያ አይነት ሀገሮች የደረሰው። ይሄ ብዙ ነገር አስተምሮናል። ነገ ኮቪድን የሚመስል መጥፎ ወረርሽኝ ቢነሳ ሀገር ውስጥ አቅምን ገንብተን የሀገር ውስጥ አምራች ድርጅቶችን በርካታ አድርገን በአገር አቅም ምርምር ስራ ሰርተን ምርትን ማምረትና ለሕዝባችን መድረስ ተገቢ ነው።
በሀገሪቱ የፋርማሲቲካል ኢንዱስትሪ ገበያ በየዓመቱ እድገት እንደሚያሳይ መረጃዎች ያሳያሉ። በአሁኑ ወቅትም የገበያ መጠኑ ከ1 ቢሊዮን ዶላር በላይ እንደሚደርስ ይገመታል።
መድኃኒት የማምረት፣ የመድኃኒት መገልገያ መሳሪያዎች የማምረት ከፍተኛ ፍላጎት ኢትዮጵያ ውስጥ አለ ብቻ ሳይሆን አስቻይ ሁኔታም አለ፣ ገበያው አለ። ከ1 ቢሊዮን ዶላር በላይ market ኢትዮጵያ ውስጥ አለ። 1 ቢሊዮን ዶላር market ያለው ሴክተር መሳተፍ ለማንም ሰው ተመራጭ ነው። ገበያው ካለ፣ የመንግስት ፖሊሲ ግልጽነት ካለ፣ industrial ፓርኮች አቃፊ ከሆኑ፣ በዚህ ዘርፍ ፍላጎት ያላቸው አቅም ያላቸው ሰዎች ቢሳተፉ አዋጭ እንደሆነ በቀላሉ መገንዘብ ይቻላል።
በኢትዮጵያ 25 ከፍተኛ የመድኃኒትና የሕክምና ግብዓት አምራች ኩባንያዎች እንዲሁም ከ50 በላይ የሚሆኑ አነስተኛ የፋርማሲቲካል አምራቾች የተለያየ የሕክምና ግብዓት በማምረት ላይ እንደሚገኙ መረጃዎች ያመላክታሉ።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ደግሞ የአርማወር ሃንሰን የምርምር ኢንስቲትዩት ምክትል ዋና ዳይሬክተር የሆኑት መሳይ ወልደ ማርያም ናቸው። እንኳን ደህና መጡ።
እንኳን ደህና
አመሰግናለሁ በጣም ስለመጡ። ላለፉት 6 ቀናት ነበር እንግዲህ 150 የሚጠጉ የሕክምና ግብዓት አምራች ኩባንያዎች የተካፈሉበት ኤግዚቢሽን የተካሄደው። ይሄ ኤግዚቢሽን ከታሰበለት ዓላማ አኳያ ምን ያህሉን አሳካ ማለት እንችላለን?
እሺ፣ ስለጋበዛችሁኝ እኔም አመሰግናለሁ። ሁላችንም እንደምናውቀው ከ6 ቀናት በፊት በደማቅ ሁኔታ በክቡር ጠቅላይ ሚኒስትሩ ለመጀመሪያ ጊዜ ጤናችን በምርታችን በሚል መሪ ቃል የሀገር ውስጥ የሕክምና ምርትና ኢኖቬሽን በይፋ ተከፍቶ ዛሬ ማጠቃለያው ላይ ደርሰናል። እኔም ከዛ ነው ቀጥታ የመጣሁት። እንግዲህ ከያዝናቸው አላማዎች ሁሉንም ሙሉ በሙሉ አሳክተናል ማለት ይቻላል። አንደኛ የሀገር ውስጥ አምራቾች እርስ በራሳቸው እንዲተዋወቁ እድል የፈጠረ ነው። የገበያ እድልንም ፈጥሯል ማለት ይቻላል። ሌላው ቅድም ሲገለጽም እንደነበረው በክቡር ጠቅላይ ሚኒስትራችን አገራችን ያሉትን የዘርፉ የሚደግፉ ፖሊሲዎች፣ መመሪያዎች፣ አሰራሮችን ግልጽ ያደረግንበት እንዲሁም በምርምር ልማት ማምረት ስራዎች እየተሰሩ ያሉ በዩኒቨርሲቲዎች፣ በምርምር ተቋማት፣ በሌሎችም የቴክኖሎጂ ተቋማት የሚሰሩ ስራዎችን ለህዝብ ያስተዋወቅንበት ብሎም ለህዝባችን ደግሞ በሀገር ውስጥ እየተመረቱ ያሉ ምርቶች፣ አቅሞች ማስተዋወቅ የቻልንበት፣ ግንዛቤ መፍጠር የቻልንበት፣ በአጠቃላይ የባለቤትነት መንፈስም ጭምር እንዲፈጠር የተደረገበት መድረክ ነበረ። ሙሉ በሙሉ አሳክተናል ማለት ይቻላል።
ምናልባት የሕክምና ግብአቶች፣ መድኃኒቶች ከፍተኛ የውጭ ምንዛሪ ይፈልጋሉ። ኢትዮጵያ በዚህ እንደምትፈተን ይታወቃልና በሀገር ውስጥ ምርቶች እነዚህን ከውጭ የሚገቡትን የመተካት ጅምር አለ። ያንን ደግሞ አስተማማኝ ደረጃ ላይ ለማድረስ ምን አይነት ተጨባጭ የሆነ ሁኔታ አለ፣ አስቻይ ሁኔታ አለ ማለት እንችላለን?
መልካም። የፋርማሲቲካል አምራች ኢንዱስትሪ ዘርፍ አንቺም እንዳነሳሽው አብዛኛው ለመድኃኒት መስሪያ የሚያገለግሉ ግብአቶች ከውጭ እንደሚመጡ ይታወቃል። እዛ ላይ ጥገኛ መሆኑ ደግሞ ፈታኝ አድርጎታል። ነገር ግን መንግስት በወሰደው የተቋማት አደረጃጀት ውስጥ ይሄ ዘርፍ ቁጥጥር እንደሚደረግበት ሁሉ መንግስትም ደግሞ ትልቁ ገዢ እንደመሆኑ መጠን ይሄን ዘርፍ የሚደግፈው ተቋም ገዢውም ቁጥጥር የሚያደርገውም ተቋም በአንድ ቋት እንዲመራ መደረጉ አንድ ትልቅ አስቻይ ሁኔታ ፈጥሯል ማለት ይቻላል። Because ከዚህ በፊት ተራርቀን ስንሰራ የነበሩ የመንግስት አካላት ሰብሰብ ብለው በአንድ ጠረጴዛ ችግሮች እንዲወያዩ፣ እንዲፈቱ ያስቻለበት አደረጃጀት መፍጠሩ አንድ ትልቅ አስቻይ ሁኔታ ነው ብሎ መውሰድ ይቻላል። ከዚህ ጋር በተያያዘ ለመጀመሪያ ጊዜ ይሄ በመሆኑ የጤና ሚኒስቴር መስሪያ ቤታችን ከገንዘብ ሚኒስቴርና በዘርፉ ያሉ የአምራች ኢንዱስትሪ ዘርፍ ማህበራት በጋራ በመሆን መንግስት ቅድሚያ ከሚሰጣቸው ዘርፎች ውስጥ ሆኗል። የፋርማሲቲካል አምራች ኢንዱስትሪው ለዚህ የሚሆን የውጭ ምንዛሪን በልዩ ሁኔታ በመደገፍ፣ በአሰራርም ጭምር በመደገፍ የሀገር ውስጥ አምራቾች ተጠቃሚ እንዲሆኑ ተደርጓል። በተለይም በኤግዚቢሽኑም ሲነገር እንደነበረ፣ ቅድም በመግቢያውም ሲነሳ እንደነበረ የ35 55 የሚባል አሰራርን ተግባራዊ በማድረግ ሀገር ውስጥ የማይገኙ ግብአቶችን የሀገር ውስጥ አምራቾች ከውጭ እንዲያመጡ የውጭ ምንዛሪ ድጋፍ ተደርጓል። ይሄ በተጨባጭ ያየነውም ከ8% ከነበረበት ወደ 36% የሀገር ውስጥ ምርት ሽፋን እንዲያድግ አድርጓል ማለት ይቻላል።
በጣም ነው የማመሰግነው አቶ መሳይ እዚህ ድረስ ስለመጡ፣ ስለሰጡን ማብራሪያ። መልካም ምሽት ይሁንልዎ።
እሺ፣ እኔም አመሰግናለሁ።
ወደ ሌሎች ዜናዎቻችን እናልፋለን። ቄለም ወለጋ ከሰላም እጦት ተላቆ በክልል ደረጃ በዞኑ የአረንጓዴ አሻራ መርሃ ግብር ማስጀመር መቻሉ እንድምታው ትልቅ መሆኑን ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በምዕራብ ኦሮሚያ የዘንድሮ የአረንጓዴ አሻራ መርሃ ግብር ማስጀመሪያ የፌዴራልና የክልል አመራሮች በተገኙበት ተካሂዷል። ቶማስ ኃይሉ ዝርዝር አለው።
የሁለተኛው ምዕራፍ ሁለተኛው ዙር የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ደረጃ በቄለም ወለጋ ዞን የማስጀመሪያ መርሃ ግብር ተካሂዷል። መርሃ ግብሩን የክልሉ ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የፌዴራልና የክልል የስራ ኃላፊዎች ተገኝተው አስጀምረውታል። እንደ ኦሮሚያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር 5.5 ቢሊዮን ችግኞች የሚተከሉ ሲሆን በቄለም ወለጋ ዞን 310 ሚሊዮን የተለያዩ ችግኞች ይተከላሉም ተብሏል። በተለይ ቄለም ወለጋ ዞን የሰላም እጦት ሲፈትነው የነበረ ዞን ከመሆኑ አኳያም አሁን ላይ በተገኘው አንጻራዊ ሰላም መርሃ ግብሩ ማካሄድ መቻሉም አንድምታው ትልቅ መሆኑን ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል።
በዚህ ዞን ውስጥ ባለፉት ዓመታት የተለያዩ challenge ኦች ነበሩ። ዞኑ የገጠመውንም ፈተና እየተቋቋመ ልማቱን የማስቀጠል፣ የሕዝቡን ተጠቃሚነት የማረጋገጥ ስራ ሲሰራ ነው የቆየው። በዚህም አበረታች ውጤት በጣም ተስፋ የሚሰጥ ስራ ታይቷል። አሁን ደግሞ ዛሬ እዚህ ተከላውን አስጀምረናል።
የአረንጓዴ አሻራ መርሃ ግብሩ የዞኑን ሰላም ከማረጋገጥ በዘለለ ልማትን በቀጣይነት ለመደገፍ ትልቅ አስተዋጽኦ ይኖረዋልም ብለዋል።
እዚህ ማድረጋችን የዞኑንም ልማት ቀጣይነት ለማረጋገጥ፣ የዞኑንም እስካሁን ያደረጉትንም ጥረት ለማበረታታት ትልቅ ጉልበት ይሆናል የሚል እምነት አለን።
በዞኑ የተገኘውን ሰላም ለማረጋገጥ መንግስት እያከናወነ የሚገኘውን ተግባር ህብረተሰቡ መደገፍ አለበትም ብለዋል።
ከሁሉ በላይ ደግሞ ልማቱን የማፋጠን ስራ ነው። ሂዶ ሂዶ ድህነት ካላሸነፍን፣ ኋላ ቀርነትን ካላሸነፍን እነዚህ የድህነት ወለድና ከኋላ ቀርነት የሚመጡ ጉዳዮች እኛም ትውልዱን፣ ህዝቡን፣ አገሩን መፈተናቸው አይቀርም። ስለዚህ እነዚህን ችግሮች ከስር መሰረቱ ለመፍታት ዋናው መፍቻው ልማት፣ ዋናው መፍቻው ትምህርት፣ ዋናው መፍቻው እዚህ ላይ የሚደረጉ ርብርቦች ናቸው። እዚህ ላይ ህዝባችን የራሱን ብልጽግና ለማረጋገጥ በሁሉም መስክ ተግተን ልንሰራ ይገባል። ትልቅ አቅም ያለው አካባቢ ነው። ይህንን አቅም ወደ ውጤት ለመቀየር የሚያስፈልጉትን መሰረተ ልማቶች ማሟላት፣ ህዝቡ ጉልበት ሊሆኑት የሚችሉ ጉዳዮች ለመንግስት አትኩሮ ለመስራት አቅዶ እየሄደ ነው ያለው።
ዘንድሮ በኦሮሚያ ክልል ከሚተከለው 5.5 ቢሊዮን ችግኝ ውስጥ 60% የሚውለው የፍራፍሬ ችግኞች ለእንስሳት መኖ አገልግሎትና ለቀርከሃ አገልግሎት የሚሆን መሆኑ ተመላክቷል። ቀሪው 40% የሚሆነው ችግኝ ደግሞ ለደንና ውበት አገልግሎት እንደሚውልም ተገልጿል። የመርሃ ግብሩ ተሳታፊዎችም አስተያየታቸውን ሰጥተዋል።
የሰላም ችግር ነበረ። አሁን ደግሞ በአምናው ባገኘነው ጸጥታ ይህን ደግሞ ለማተከል ተገኝተዋል። አሁን ደግሞ ለወደፊቱም ኢትዮጵያ ሙሉ፣ ኦሮሚያ ሙሉ ማደማመጥ፣ ሰላም ማስፈን፣ ሰላም ለሀገራችን እንዲመጣ ማተራረቅ፣ እግዚአብሔር የሚወደውን መስራት እንድሉ እንዲችሉ ሁሉም ለሰላም ዋርዲያ እንዲሆኑ መልእክቴን አሳልፋለሁ።
በኦሮሚያ ክልል እስካሁን 18 ቢሊዮን ችግኞች መተከላቸው ይታወቃል። ለኢቲቪ ቶማስ ኃይሉ፣ ቄለም ወለጋ ዞን።
የሰውንና የተፈጥሮን የተዛባ ግንኙነት ለማስታረቅ ህብረተሰቡ በስፋት ችግኞችን በመትከል የአረንጓዴ አሻራ እቅድን ለማሳካት እንዲረባረብ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ጥሪ አቀረቡ። በክልሉ የዚህ ዓመት የአረንጓዴ አሻራ ማስጀመሪያ መርሃ ግብር በባህር ዳር ተካሂዷል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ የሰውና የተፈጥሮ ግንኙነት በመዛባቱ ምክንያት የመጣው የአየር ንብረት ለውጥ ዓለምን እያስጨነቀ ያለ ዋነኛ አጀንዳ ሆኗል ብለዋል። ይህን ችግር ለመቀልበስ ዋነኛው መንገድ ችግኝ መትከልና የተፈጥሮ ሀብት ጥበቃን ማጠናከር መሆኑንም ጠቁመዋል። ነገን የተሻለ ለማድረግ ዛሬ ችግኝ መትከል ያስፈልጋልም ብለዋል።
በአጠቃላይ ከዛሬ ጀምሮ በክልላችን በዞኖች፣ በወረዳዎች፣ በከተማ አስተዳደሮች፣ በቀበሌ አስተዳደሮች ይሄ የዚህ ዓመት የ2016 ለ17 ያለው የአረንጓዴ አሻራ ፕሮግራም ማከናወኛ ፕሮግራም በይፋ የተጀመረ መሆኑን አበስራለሁ።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በክልሉ ሁሉም አካባቢዎች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እንደሚካሄድም ተገልጿል። በክልሉ በመጀመሪያ ዙር የአረንጓዴ አሻራ መርሃ ግብር 7.3 ቢሊዮን ችግኞች መተከላቸው ተገልጿል። የጽድቀት ምጣኔው 79.8% ደርሷልም ተብሏል። ባለፉት ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር የክልሉን የደን ሽፋን ከ14.2 ወደ 16.3 ከፍ እንዲል ማስቻሉም ተጠቁሟል።
ለግብርና፣ ለሰብል ልማት፣ ለአትክልትና ፍራፍሬ፣ ለሌሎች የግብርና ልማት ስራዎች ምቹ agro ecology መፍጠር ነው ዋናው ዓላማ የተፈጥሮ ሀብት ልማትና ጥበቃ ስራ። ስለዚህ አሁን ላይ ያለው የደን ሽፋናችን ከአመት አመት እየተሻሻለ የመጣ ቢሆንም ሰፊ ስራ መስራት እንደሚጠበቅብን data ዎች ያሳያሉ። ስለዚህ ይህንን ክፍተት ለመሙላት ነው በዚህ ቀጣይ 5 ዓመት ትልቅ ርብርብ የምናደርገው። በዚህ የሁለተኛው ዙር የመጀመሪያው ዓመት ላይ ከ1.4 ቢሊዮን በላይ ችግኝ ለመትከል already ችግኝ አዘጋጅተን እስካሁኗ ሰዓት ድረስ ወደ 900 ሚሊዮን የችግኝ ጉድጓድ ተዘጋጅቷል። ነሐሴ ወር ላይ ደግሞ የአንድ ጀንበር ተከላ ብለን ከ285 ሚሊዮን በላይ ችግኝ ልንተክል ዝግጅታችንን አጠናቀን በዛሬው ዕለት ከአስፈጻሚ አካላት ጋር ታች ድረስ እንዴት ተግባሩ መውረድ እንዳለበት፣ ተፋሰስ የተከላ ቦታ ድረስ በህዝብ ንቅናቄ እንዴት መመራት እንዳለበት የሚያሳይ ውይይት ነው ያካሄድነው።
የውጭ ዜና። እስራኤል ሊባኖስ ላይ ጠንካራ በትሯን እንደምታሳርፍ ዛተች።